ጊዜ በአይነ ቁራኛ ስለሚከታተሏችሁ፣ ሁል ጊዜ የት ገባች፣ የት ወጣች፣ ምን አደረገች፣ ምን ደረጃ ደረሰች፣ ምን ለበሰች፣ ምን በላች፣ ቤቷ እንዴት ነው፣ ትዳሯ እንዴት ነው፣ ልጆቿ እንዴት ናቸው፣ ስራዋ ቦታ እንዴት ናት፣ በአቅራቢያው ያለ ሰው ስለ እሷ ምን አይነት አመለካከት አለው፣ ስራ ስትሰራ ምን አይነት፣ በአይነ ቁራኛ ነው፣ ህልማቸው ናችሁ። በቃ እንዴት ብዬ ልንገራችሁ፣ ህልማቸው ቅዠታቸው ናችሁ። ስለዚህ ስለሚከታተሏችሁ ራሳችሁን በጨዋነት ገለል ስታደርጉ የእናንተ ግርማ ሞገስ እንዳለ ቦታውን ይዞ እንደውም ሞቆ ደምቆ ይገኛል። እነሱ ደግሞ እናንተ ላይ ያላቸውን ክፉ መንፈስ ማካሄድ ያቅታቸዋል። ገብቷችኋል?
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ።
ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ አምስት የምቀኝነት ባህሪ ያለባቸው ጓደኞች ብዬ መጥቻለሁ። ለምን እንደዚህ እንዳልኩኝ መጨረሻ ላይ አወራላችኋለሁ። ምክንያቱም አንዳንዴ አንዳንድ ሰው እንዲህ አይነት ባህሪ ምንም ምክንያት ሳይኖረው፣ በቃ ምናልባት አንዳንዴ ከኛ የበለጠ ኑሮ እንኳን እየኖረ እንዲህ አይነት ባህሪ ሊኖረው ይችላል። በመልክ በጣም ብዙ እጥፍ ድርብ እየበለጡን እንዲህ አይነት ባህሪ ሊኖራቸው ይችላል። በጣም የተሳካ አይነት family ውስጥ እየኖሩ እንዲህ አይነት ባህሪ ሊኖራቸው ይችላል። ስለዚህ አንዳንድ ሰው የምቀኝነት ባህሪ ሲኖረው የሆነ ነገር ፈልጎ ነው ወይንም ደግሞ ከበስተጀርባው የሆነ ነገር ስላለበት ሳይሆን በቃ እንደዚህ አይነት energy ያላቸው ሰዎች አሉ በህይወታቸው። እና አምስት የምቀኝነት ባህሪ ያለባቸውን ሰዎች ምን አይነት ምልክት ምቀኝነት ነው ብለን የምንጠራው ነገር ምን አይነት ምልክት፣ ምን አይነት ባህሪዎች ናቸው የሚለውን ካየን በኋላ እንዲህ አይነት ያለባቸው ባህሪ የስራ ባልደረባ፣ ጓደኛ፣ የትዳር አጋር፣ ጎረቤት፣ በቃ መቼም society ውስጥ ብዙ አይነት ነገር face እናደርጋለን አይደለ? እንዲህ አይነት ባህሪ ስናይባቸው ከኛ ምን አይነት ጥንቃቄ እናድርግ እንዳንጎዳ። እንዴት ብዬ ልንገራችሁ? ዝናብ ቢዘንብ ቶሎ ዣንጥላ እንከፍታለን አይደል? እንዳያረጥበን። All of a sudden መብራት ጥፍት ቢል ወይ ሻማ እናበራለን ወይ የሆነ ነገር እናደርጋለን። Action እንወስዳለን አይደለ? ለአንድ ነገር የሆነ ነገር action እንወስዳለን። So እንደነዚህ አይነት ባህሪ ያለባቸውን ሰዎች ስናይ ምን እናደርግ የሚለውን ደግሞ በመቀጠል እናያለን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ወደ መጣሁበት ሀሳብ። በአንደኛ ደረጃ በተቻለኝ መጠን ለመግለጽ እሞክራለሁ። በጣም ከባዱ part ነው ይሄ። በጣም በህይወቴ መዓት ጊዜ ያጋጠመኝ ነገር ነው። ምንድን ነው ሲሳካላችሁ፣ እንዴት ብዬ ልንገራችሁ? ሰምተዋል፣ አይተዋል፣ አውቀዋል። Congratulation ማለት ግን በጣም ይተናነቃቸዋል። ወይ ተሳካልሽ፣ ሆነልሽ፣ ደረስ፣ እንደዛ ስትጨነቂ፣ እንደዛ ስትለፊ፣ መጨረሻ ላይ ሆነልሽ። በቃ እንዴት ብዬ ልንገራችሁ? ለስኬታችሁ ጊዜ time የላቸውም። ለስኬታችሁ ጊዜ ስልካችሁን ያውቃሉ፣ ቤታችሁን ያውቃሉ፣ መውጫ መግቢያችሁን ያውቃሉ። ስልክ የሚደውሉበት ሰዓት የላቸውም። እናንተ ትዝም አትሏቸውም። የሰውን ደስታ እንደ ራስ ደስታ አድርጎ የሚደሰት ሰው፣ በቃ ውስጡ ሀሴት የሚያደርግ ሰው በጣም ቅን ሰው ነው። በዚህ ዘመን በተለይ ብዙ ሰው የሰውን ውድቀት መስማት ነው እንጂ የሚፈልገው የሰውን ስኬት መስማት አይፈልግም። በጣም የሚገርም ነገር ነው። ከተሳካለት አንድ ሰው ባሉ እኮ አግዟት ነው፣ ሚስቱ እኮ አግዛው ነው፣ የእንትን ከፖለቲካ ጋር እኮ ንክክት አለበት ወይ ደግሞ የሆነ እንግዲህ አንዱን ጥሎለት ይሆናል። ሰው ለፍቶ የሚሳካለት አይመስለውም። ሰው ጥሮ ግሮ ሰው የፈለገበት ቦታ ላይ ደርሶ ተሳካለት ብሎ የእናንተን ደስታ እንደራሱ ደስታ አድርጎ የሚመጣ ሰው በእውነት ያ ሰው ወርቅ ሰው ነው። በቃ ያንን ሰው ጓደኛ በሉት፣ ወንድም በሉት፣ እህት በሉት፣ ጎረቤት በሉት፣ በቃ society ው ላይ የምታውቁት ሰው፣ የስራ ባልደረባ በሉት፣ በቤተ ክርስቲያን የምታውቁት ሰው በጣም የተባረከ ንጹህ ሰው ነው። በጣም የተባረከ ንጹህ ሰው ነው። ብዙ ጊዜ ምቀኝነት ባህሪ ያለባቸው ሰዎች congratulation ማለት ያስቸግራል። በሁለተኛ ደረጃ ይሄ በጣም ብዙ ጊዜ የሚታይ ሌላ የምቀኝነት ባህሪ መግለጫ ነው።
በቀልድ እያስመሰሉ እናንተን demoralize የሚያደርግ ነገር መናገር፣ ሰው ፊት በቀልድ እያስመሰሉ እናንተን በቃ ክብራችሁን የሚያወርድ ነገር፣ ማንነታችሁን ሊያወርድ የሚችል ነገር፣ በቃ የሆነ upset የሚያደርጋችሁን ነገር በቀልድ እያስመሰሉ ጣል የሚያደርጉ ሰዎች በእውነት የምቀኝነት ባህሪ ያለባቸው ሰዎች ናቸው። በምድር ላይ አልኳችሁ እንኳን የምወዳትን የማከብራትን ጓደኛዬን በቀልድ አስመስዬ ባሽሙር ልናገራት፣ በስህተት እንኳን የማይሆን ቀልድ ከቀለድኩኝ ውይ ይቅርታ ነው የምለው። ስለምወዳት፣ ስለምሳሳላት፣ እንደ ራሴ አድርጌ ስሜቷን ስለምጠነቀቅላት። ቀልድ እያስመሰሉ እንዴት ብዬ ልንገራችሁ? በቃ እንዴት ብዬ ልንገራችሁ? ሆድ ያባውን ብቅል ያወጣዋል ይባላል። ስለ ስራችሁ ሊሆን ይችላል፣ ስለ ትዳራችሁ ሊሆን ይችላል፣ ስለ እናትነታችሁ ሊሆን ይችላል፣ ስለምትለፉት ነገር ሊሆን ይችላል፣ ስለ ምርጫችሁ፣ በቃ simple። እያንዳንዳችን ሰዎች የራሳችን የሆነ ምርጫ አለን አደለ? የልብስ አመራረጥ፣ የፀጉር አበጣጠር አመራረጥ፣ በቃ በቀልድ እያስመሰሉ እቺ ሸፋፋ፣ እቺ ንግግር እንደው በቃ እንደው የሆነ ገብታችኋል። የሆነ በቃ የሆነ ውርድ የሚያደርግ ነገር። በተለይ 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 እንደዚህ አይነት ቀልድ የሚመጣላቸው መቼ እንደሆነ ታውቃላችሁ? በ group መሀል ሰው ተሰብስቦ። ምክንያቱም እነሱ ውስጣቸው ሁል ጊዜ የሚፈልጉት ነገር እናንተን ከተሰጣችሁ ጸጋ ማውረድ ነው የሚፈልጉት። ምክንያቱም አንዳንድ ሰው ምንም የተለየ ውበት ሳይኖረው ከእግዚአብሔር የተሰጠው ግርማ ሞገስ አለ። ያ ግርማ ሞገስ ጸጋው ነው። ያንን ጸጋ እናንተ ምናልባት feel ላታደርጉት ትችላላችሁ። እነሱ ግን ያዩታል፣ ይረብሻቸዋል። በቃ ያ ነገር ስለሚረብሻቸው ሳያውቁት ውስጣቸው ምቀኝነት አለ። ስለዚህ አጓጉል ቀልድ እንደው በስህተት የምትቀልዱ ሰዎች ካላችሁ ምቀኝነት እንዳያስመስልባችሁ ተጠንቀቁ። ቀልድ ለዛ መዓዛ ሲኖረው በጣም ደስ ይላል። ለዛ መዓዛ ሲያጣ በተለይ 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 በቀልድ እያስመሰላችሁ የስራ ባልደረባችሁን፣ ባለቤታችሁን፣ ጓደኛችሁን፣ እንዴት ብዬ ልንገራችሁ፣ ጎረቤታችሁን፣ ኧረ በምንም አይነት መልኩ በቀልድ እያስመሰሉ አጓጉል አሽሙር መናገር በጣም መጥፎ የምቀኝነት ባህሪ ነው። ድንገት አነጋገርና ቀልድ የማታውቁ ሰዎች ጠንቀቅ ብላችሁ ካፋችሁ የሚወጣውን ነገር ተጠንቀቁ። ምናልባት ልባችሁ ያላሰበውን ነገር ሰው ፊት ግን ምቀኛ መስላችሁ ልትታዩ ትችላላችሁ። ቀልድ በዚህ ሰዓት በጣም የብዙ ሰው ልብ ይሰብራል። ቀልድ እያስመሰሉ ብዙ ሰዎች የልባቸውን የሚያወጡ ሰዎች አሉ፣ የሚናገሩ ሰዎች አሉ። ከነዛ ውስጥ እንዳትመደቡ። ቀልድ በጣም ጥንቃቄ የሚፈልግ ነገር ነው። በእውነት እውነቴን ነው የምላችሁ። በተለይ በዚህ ዘመን ቀልድ ቅጥ ያጣበት ሰዓት ስለሆነ ቀልዳችሁ ለዛ መዓዛ ይኑረው። በሶስተኛ ደረጃ ሚስጥራችሁን የሚበትንላችሁ ሰው። ሚስጥራችሁን የሚበትንላችሁ ሰው by the way መጠንቀቅ ካለማወቅ የተነሳ፣ ሚስጥር መያዝ ካለመቻል የተነሳ አይደለም። አንዳንዴ ሊያመልጥ ይችላል። Purposely ግን የእናንተን የወጣችሁበትን፣ የገባችሁበትን፣ ያሰባችሁትን፣ ያስከፋችሁን፣ ያስደሰታችሁን እዚህም እዛም እየሄደ የሚበትንላችሁ ሰው የእናንተን ስኬት፣ የእናንተን መከናወን፣ የእናንተን ሰላም የማይፈልግ ሰው ነው። ስለዚህ እንዲህ አይነት ባህሪ ያለበት ሰው እናንተን ይመቀኛችኋል እንጂ ቢወዳችሁ፣ ቢጠነቀቅላችሁ፣ ቢንሰፈሰፍላችሁ የእናንተ ሚስጥር ልክ እንደ ራሱ ሚስጥር አድርጎ ይደብቅላችኋል። የስራ ባልደረባ በሉ፣ ስህተት ቢኖርባችሁ፣ የተሳሳታችሁት ነገር ቢሆን፣ አርፍዳችሁ ቢሆን፣ የሆነ ነገር በቃ ከእናንተ የማይጠበቅ ነገር happen አድርጎ ቢሆን፣ እንደው እናንተን እንደምንም ብሎ ስራችሁ ቦታ ላይ ችግር እንዳይፈጠር ሽፍንፍን አድርጎ ይጠነቀቅላችኋል እንጂ አሳልፎ አይሰጣችሁም አይደል እንዴ? ስለዚህ ባገኙት አጋጣሚ ሁሉ እናንተን attack ለማድረግ የሚፈልጉ ሰዎች እንዲህ አይነት ሰዎች ናቸው። እናንተ በሌላችሁበት ቦታ እናንተን እንደሚጎዳችሁ ስለሚያውቁ ያዩትንም ያላዩትንም ፈጥረውም ቢሆን ስለ እናንተ ብትን ማድረግ፣ ስማችሁን ማጥፋት ይፈልጋሉ። ይሄ ውስጣቸው በቃ ካለ ከምቀኝነት የሚመጣ ነው። መቼም ስለ እናንተ የእናንተን ሚስጥር እናንተ በሌላችሁበት ቦታ እናንተ በማትፈልጉት አይነት መልኩ ከእናንተ በላይ እኔ አውቃለሁ ብለው ስለ እናንተ የሚያወሩ ሰዎች መቼም ይወዱኛል፣ ይጠነቀቁልኛል፣ ተሳስተው ነው፣ ሴጣን አሳስቷቸው ነው። እኔ በእውነት ይሄ ሴጣን አሳስቶኝ ነው የሚባል ነገር በእውነት በቃ በዚህ ሰዓት በተለይ በተወሰነ እድሜ ላይ accept የማይደረግ excuse ነው። ሴጣን በማትፈልጉበት መልኩ አያሳስታችሁም። ሊያሳስታችሁ ቢሞክር ኧረ ብላችሁ ያንን ነገር ከእናንተ ማስወገድ የራሳችሁ ፋንታ ነው። ሴጣን አሳስቶኝ ነው የሚል ሰው በእንደዚህ አይነት መልኩ በጣም በቃ እንዴት ብዬ ልንገረው፣ በቃ የህፃን ልጅ excuse፣ የህፃን ልጅ excuse። እንዲህ አይነት ነገር የለም። ለምንወደው ሰው ሚስጥሩን ልክ እንደ ራሳችን እንጠነቀቅለታለን። ገበናውን ልክ እንደ ራሳችን እንጠነቀቅለታለን። አደባባይ መሀል አሳልፈን አንሰጠውም። ሲወራ ሲነሳ እንኳን ብንሰማ አሳልፈን አንሰጥም። የራሳችን ነው፣ ንብረታችን ነው። እኔ ጓደኞቼ ንብረቶቼ ናቸው። ሲሳሳቱ ባይ እነሱን ጆሯቸውን ጎትቼ ለብቻቸው ልናገር እችላለሁ እንጂ አሳልፌ አልሰጣቸውም። አራተኛ፣ ሁሉ ነገር ላይ አቃቂር የሚያወጡ ሰዎች። ሁሉ ነገር ላይ፣ እንዴት ብዬ ልንገራችሁ፣ የሆነ ቤታችሁን ቀየራችሁ፣ በቃ defect defect ኡን ብቻ ነው የሚያዩት። መልካም መልካሙን አያዩ። ልብሳችሁ፣ አለባበሳችሁ defect፣ እንደዚህ ሆኖብሻል፣ እንደዛ ሆኖብሻል ምናምን ምናምን፣ በቃ ገብቷችኋል። አቃቂር የሚያወጡ ሰዎች፣ ስትናገሩ አቃቂር የሚያወጡ ሰዎች፣ የሆነ ነገር እንደዚህ እንደዚህ ብላችሁ የሆነ information ስትሰጡ አቃቂር የሚያወጡ ሰዎች፣ በቃ ይሄ በጣም አንደኛና ዋነኛ የተበለጥኩ መንፈስ ነው። በጣም መጥፎ መንፈስ። እንዲህ አይነት ባህሪ ያለባቸው ሰዎች፣ አዎ of course ጓደኛዬ ጥሩ ያልሆነን ነገር እኔ ላይ ካየች ልትነግረኝ ይገባል። ሁሉን ነገር ግን ልትነቅፈው አትችልም አይደል? እንዴት ብዬ ልንገራችሁ? ሁሉን ነገር ከነቀፈችው ለምን ከኔ ጋር ትሆናለች? I mean እንዴት ነው ጓደኝነት ማለት? እንዴት ተመሳሳይነት መሆን ማለት ነው አይደል እንዴ? So ሁሉ ነገር የምትነቅፈው ከሆነ ከኔ ጋር ጊዜዋን ማጥፋት የለባትም። የሆነ ነገሬን ብትወደው ነው፣ የሆነ ነገሬን appreciate ብታደርገው ነው፣ የሆነ ነገሯ ከሆነ ነገሬ ጋር ይመሳሰላል ብላ ነው አይደለ እንዴ ጓደኝነቱ የሚፈጠረው። ስለዚህ እንዴት ነው የምወዳትን ጓደኛዬን ሁሉን ነገር አረማመዷን፣ አበላሏን፣ አቀማመጧን፣ አወራሯን፣ ልብሷን፣ ጫማዋን፣ ስራዋን፣ ትዳሯን፣ ቤቷን፣ እናትነቷን፣ እህትነቷን፣ ሁሉን ነገር እንዴት አቃቂር ላወጣ እችላለሁ? የሆነ ነገር አለ አይደለ? So ባገኙትም ባላገኙትም አጋጣሚ ዝም ብለው አቃቂር የሚያወጡ ሰዎች የምቀኝነት ባህሪ ያለባቸው፣ የእናንተን energy slow down ወርቅ ማውረድ፣ የእናንተን መንፈስ መረበሽ፣ የእናንተን ሰላም መንሳት የሚፈልጉ ሰዎች ናቸው። By the way የምቀኝነት ባህሪ ያለባቸው ሰዎች የውስጥ ደስታቸው የተነፈገ ሰዎች ናቸው። የውስጥ ደስታቸው ከተጠበቀላቸው፣ በ life ኣቸው ደስተኛ ከሆኑ፣ እኔ በእውነት በእንደዚህ አይነት መልኩ በጣም ማስታውሳት አንድ እናት አለች። ልጆቻችንን ካሳደግነው like ከትልቁ ልጆቼ group ውስጥ አንድ እናት በጣም በእውነት በእውነት በመልክ ከማናችንም በላይ ትበልጣለች። በሀብት ከማናችንም ጋር አትወዳደርም። በጣም ትልቅ ቤተሰብ ነው ያሳደጋት። ውስጧ ግን ሰላም የላትም። እንዲሁ በቃ አሁን እዚህ ጋር የገለጽኳቸውን ባህሪዎች በጣም ብዙዎቹ እሷ ላይ ነበረ እና በጣም ብዙዎቻችን እናቅ ነበረ። ስለምታሳዝነን ግን still አብረናት እንወጣ ነበረ። በእውነት ስለምታሳዝነን፣ ምክንያቱም በየትኛውም side እሷ የፈለገችውን ነገር ብታደርግ life ኣችን ላይ ከፍም ዝቅም ስለማያደርግ ስለነበረ፣ ልጆቻችን በጣም ስለሚዋደዱና አንድ ላይ ስለሚጫወቱ ስለነበረ still እናዘወትራት ነበረ። በጣም እናዝንላት ነበረ። በእውነት እውነቴን ነው የምላችሁ። አሁን ልጆቻችን አድገው እኛንም አይፈልጉም፣ በራሳቸው ጓደኝነት ነው የቀጠሉት። ግን እንዲህ አይነት ባህሪ ያለባቸው ሰዎች የውስጣቸው ደስታ ስለተነፈገ ነው ምቀኝነታቸው ያገኙትም ያላገኙትም ላይ manifest የሚያደርገው። አስተውሉ። አምስተኛና የመጨረሻ፣ ፊት ለፊታችሁ ያምራል አያምርም፣ ወደድኩት አልወደድኩትም በቃ አይሉም። ዞሮ ግን ያንን ነገር ያደርጉታል። አስተውላችኋል? በጣም የሚያስቀኝ ባህሪ፣ በጣም የሚያስቀኝ ባህሪ፣ የሆነ ትምህርት ኮርስ ስትወስዱ ይጠቅማል አይጠቅምም ምን ምናምን ሳይሉ ያችኑ ኮርስ ተደብቀው ሄደው ይወስዷታል። አጋጥሟችሁ ያውቃል? የሆነ ነገር ቤታችሁ ስትቀይሩ ያምራል አያምርም ምናምን ምናምን፣ በስንት ጊዜ እነሱ ቤት ስትሄዱ ያችኑ ዕቃ ገዝተዋት ታገኛላችሁ። አጋጥሟችሁ ያውቃል? የሆነ ሹራብ ስትገዙ እንግዲህ መቼም ማአት ብዙ brand አለ። አንዳንዴ ሊያጋጥም ይችላል። Don't misunderstand me፣ መጥፎ አትረዱኝ please። ሊያጋጥም ይችላል። ካጋጠመ እኔ በጣም በቃ እንዴት ብዬ የራሴን የምላቸውን ሰዎች ስለምወዳቸው ራሱን ሄጄ ሽቶውን ገዛው ትላቸዋለሁ። ስለምወደው እንዲያውቁልኝ ደስ ብሎ እንደውም ፎቶ አንስታችሁ ላኩልኝ፣ የተሳሳተ ሁሉ እንዳልገዛ ፎቶ አንስታችሁ ላኩልኝ እላለሁ። በእውነት እውነቴን ነው የምላችሁ። አሁን እንዴት ብዬ ልንገራችሁ፣ የአበሻ ልብስ ብወድ ጓደኛዬ ላይ ራሱኑ ገዝተሽ ብሩን እሰጥሻለሁ። እምቢ እንዴ፣ ገበያ ላይ ያለ ብባል ራሱ አላምንም፣ ደረቅ ነኝ። No, no, no፣ ራሱኑ ገዝተሽ ላኪልኝ፣ አንቺ ገዛሽበት ቦታ፣ አንቺ ሄድሽበት ቦታ ብዬ አሳውቄ እነሱኑ involve አድርጌ ነው እንጂ የማደርገው ተደብቄ አላረገውም። ገብቷችኋል? እንዴት ብዬ ልንገራችሁ? የሆነ ቦርሳ የሆነ ጓደኛዬ ላይ ባይ፣ የሆነ ቀበቶ ጓደኛዬ ላይ ባይ ሲያምር ብዬ ከዛ በኋላ ራሱኑ ሄጄ በፎቶ እያሳየው በስልክ፣ ደረቅ እኮ ነኝ። አዎ፣ ልብ አውልቅ ደረቅ እኮ ነኝ። ደረቅ፣ በእውነት እውነቴን ነው የምላችሁ። እና ከጓደኞቼ ላይ የወደድኩት ነገር ካለ፣ ከኔ ከምለው ሰው ላይ የወደድኩት ነገር ካለ የራሳቸውኑ ሄጄ በእናታችሁ በጣም ወደድኩት ውይ ሲያምር ብላ ብዬ አቃልጬ ደስ ብሎኝ ደስታዬን ፍቅሬን appreciate ማድረጌን ነግሬ ከዛ በኋላ ሄጄ ገዛዋለሁ። What's wrong with it? Nothing። ምንም ችግር የለውም አይደለ? ግን ተደብቆ ማድረግ ግን ሌላ ጉዳይ ነው። ሳይናገሩ ጸጥ ብሎ ምናምን copy paste፣ እናንተ የምታደርጉትን ኮፒ፣ በቃ copy paste። ሰው እኮ color ይቀይራል። ሰው እኮ እንዴት ብዬ ልንገራችሁ፣ ትንሽ እንዴት ብዬ ልንገራችሁ፣ እንዳይመሳሰል የሆነ ደግሞ የራሳችንን creativity እኮ እንጨምርበታለን። አንዳንድ ሰዎች ንግግር ሁሉ ኮፒ ያደርጋሉ። ንግግር ኮፒ፣ ሰው ንግግር ኮፒ ያደርጋል። እኔ ጋ በስመ አብ አምላኬ፣ እንዲህ የራሳችንን experience እንጨምርበት። በእውነት እኔ እዚህ ጋር መጥቼ ሳወራ በጣም የተለያዩ ኮርሶች ወስዳለሁ፣ የተለያዩ ሰዎች አወራለሁ፣ በእውነት የተለያየ ቦታ እገኛለሁ። በጣም ደስ የሚል በቃ የሆነ እንዴት ብዬ ልንገራችሁ፣ እንዴት ብዬ የባህር ውሃ አይታችኋል? ሲሄድ ሲመለስ፣ ሲሄድ ሲመለስ፣ አንዳንዴ ዥብርቅርቅ ሲል፣ አንዳንዴ ደግሞ እንደ ማዕበል ሲያደርገው፣ እንደ ምናምን ሲያደርገው፣ በቃ ሁልጊዜ movement ላይ ነው ያለው። So እንዲህ አይነት life የምንኖር ሰዎች ሁልጊዜ የተለያየ አዲስ የሆነ information አለ። ያንን information፣ ያንን life ኣችንን፣ ያንን ውሏችንን ይዘን ነው የምንመጣው። ቤት ቁጭ የሚል ሰው ደግሞ የራሱ ምንም information ስለሌለው copy paste፣ በቃ የሆነ ስታስተውሉት emptiness ባዶነት ይሰጣል። So ያንን ባዶነት ውስጣቸው ሁል ጊዜ እንትን ስለሚላቸው ሌላ ሰው መሆን ነው የሚፈልጉት። የራሳቸው የላቸውማ። Exactly ሌላ ሰው መሆን ነው የሚፈልጉት። ምንም የራሳቸው የሆነ ነገር የላቸውም። ምንም በቃ ኑሯቸው ምንም ምንም zero experience ገብቷቸዋል። ለዛ ነው እንጂ አሁን ለምሳሌ ጓደኛ የሆነ ሹራብ ብትገዛ ያንን ሹራብ ብወደው ከዛ ሹራብ ጋር የሚመሳሰሉ የሚያምሩ ከዛም የበለጠ የሚያማምሩ ብዙ brand ኦች አሉ። ያንን ግን የምናገኘው የራሳችንን ጅማሬ ስንጀምር ነው አይደል? የራሳችንን እስቲ ቆይ እኔም explore ላድርግ፣ እስቲ እኔም በአቅራቢያ ወጣ ወጣ ልበል ልይ ምናምን ልበል ምናምን። ጓደኛዬ የሚያምር መነጽር አድርጋ ካየች ወይ መነጽር አማረኝ፣ እስቲ እኔም ዞር ብዬ ልይ ምናምን። ግን ለጓደኛዬ እነግራታለሁ፣ መነጽርሽን አይቼ ውድድ አድርጌ መነጽር ልገዛ ወጣሁ። What's wrong with it? ምንም። ድብቅብቅ አድርገው እንትን የሚሉ ሰዎች የሆነ አንደኛ insecurity ነው፣ ሁለተኛ ነገር ውስጣቸው ሰላም የለም። ከዛ የራሳቸው ደግሞ እንትን የለም፣ በራሳቸው ምርጫ አይተማመኑም። ለዛ ነው ኮፒ የሚያደርጉት ሰው። እነዚህን አምስት ባህሪ ያለባቸውን ሰዎች በአቅራቢያችሁ፣ በቤተሰብ ውስጥ፣ በጎረቤት፣ በስራ ባልደረባ፣ በትምህርት ቤት፣ በተለያየ ቦታ ቢያጋጥማችሁ እንዳትናደዱ፣ react እንዳታደርጉ። እንዴት ብዬ ልንገራችሁ፣ ቀስ ቀስ እያላችሁ እራሳችሁን ገለል አድርጉ። በቃ ክፉም ደግም ሳትናገሩ በጨዋነት ቀስ ብላችሁ ገለል እንጂ አሁን ለምሳሌ unnecessary ቀልድ ሲቀልዱ የሆነ offend የሚያደርጋችሁ፣ ሰው ፊት የሚያዋርዳችሁ፣ ሰው ፊት በቀልድ አስመስሎ ጣል የሚያደርጉት ነገር ቢረብሻችሁ ለእነሱ መልስ እሰጣለሁ ስትሉ እነሱ የተቀመጡበት ወንበር ላይ ነው እናንተ የምትቀመጡት። ስለዚህ እናንተ ከእነሱ ስለምትለዩ፣ እናንተ ላይ የሚገርም የእግዚአብሔር ጸጋ፣ የሞገስ ጸጋ፣ የመከናወን ጸጋ ስላለ ያ ጸጋችሁ እንዳይወሰድባችሁ እነሱ የተቀመጡት ወንበር ላይ እንዳትቀመጡ። ይሄንን ዋነኛ በእውነት ዋነኛ አደራ የምለው ነገር ነው። በቃ በጣም ብዙዎቻችን ዘንድሮ እየተሳሳትን ያለነው ነገር ምን እንደሆነ ታውቃላችሁ? አቃቂር ለሚያወጣ ሰው ማስረዳት እንፈልጋለን። በቀልድ እያስመሰለ ለሚሳደብ ሰው ማስተማር እንፈልጋለን። እንዴት ብዬ ልንገራችሁ? ለምን ሚስጥሬን እዚህ ጋር ወጣሽ፣ ለምን እዛ ጋር ተናገርሽ፣ ለምን እዚህ ጋር ሆንሽ፣ ለምን እዛ ጋር ሆንሽ ብላችሁ ልታስረዱ ምናምን ትሞክራላችሁ። ያ ሁሉ ጸጋችሁን የሚወስድባችሁ ነገር ነው። ጸጋችሁ እንዳይወሰድባችሁ፣ ከእግዚአብሔር የተሰጣችሁ ግርማ ሞገስ እንዳይወሰድባችሁ፣ መከናወን እንዳይወሰድባችሁ እንዲህ አይነት ነገር ስታዩ ዝም ብላችሁ ቀስ ብላችሁ ራሳችሁን ገለል ማድረግ ይታወቃችኋል። ራሳችሁን ገለል ስታደርጉ እንዳላወቁ እንዳልተረዱ act ያደርጋሉ እንጂ ራሳችሁን ገለል እንዳደረጋችሁ በደንብ ይገባቸዋል። ለምን መሰላችሁ? ሁል ጊዜ በአይነ ቁራኛ ስለሚከታተሏችሁ፣ ሁል ጊዜ የት ገባች፣ የት ወጣች፣ ምን አደረገች፣ ምን ደረጃ ደረሰች፣ ምን ለበሰች፣ ምን በላች፣ ቤቷ እንዴት ነው፣ ትዳሯ እንዴት ነው፣ ልጆቿ እንዴት ናቸው፣ ስራዋ ቦታ እንዴት ናት፣ በአቅራቢያው ያለ ሰው ስለ እሷ ምን አይነት አመለካከት አለው፣ ስራ ስትሰራ ምን አይነት፣ በአይነ ቁራኛ ነው፣ ህልማቸው ናችሁ። በቃ እንዴት ብዬ ልንገራችሁ፣ ህልማቸው ቅዠታቸው ናችሁ። ስለዚህ ስለሚከታተሏችሁ ራሳችሁን በጨዋነት ገለል ስታደርጉ የእናንተ ግርማ ሞገስ እንዳለ ቦታውን ይዞ እንደውም ሞቆ ደምቆ ይገኛል። እነሱ ደግሞ እናንተ ላይ ያላቸውን ክፉ መንፈስ ማካሄድ ያቅታቸዋል። ገብቷችኋል? ስለዚህ smart way፣ በጣም ረቂቅ በሆነ አይነት መልኩ ራሳቸውን ገለል ለማድረግ፣ ምክንያቱም በምንም አይነት መልኩ እንደነዚህ አይነት ሰዎችን ልታስተምሯቸው፣ ልትቀይሯቸው፣ ልታሻሽሏቸው አትችሉም። እንደነዚህ አይነት ሰዎች ሄደው ጸሎት ቤት መፈወስ ብቻ ነው ያለባቸው። ጸበል የሆነ በቃ ቆንጆ የጸሎት ቦታ እዛ እስከሚፈወሱ ድረስ፣ ከራሳቸው ጋር ራሳቸው እስከሚታረቁ ድረስ ለራሳቸው ጊዜ መስጠት ያለባቸው ሰዎች ናቸው። ዛሬ ኤልሲ ምን ነክቶሽ ነው ልትሉኝ ትችላላችሁ። በእውነት በጣም የሆነ ቦታውዬ ዛሬ ጠዋት ኢንስታግራም ላይ ገብቼ የነበረ live፣ ውይ አስደንግጣችሁኝ፣ ልቤ ትው ትው ብላ በአፍንጫዬ ልትወጣ። በእውነት እንዴት ደስ ይላል። ግን የሆነ የመጀመሪያ ጊዜ ስለሆነ ትርምስምስ አልኩኝ። ገብቻለሁ አልገባውም፣ በቃ ከቴክኖሎጂ ጋር ልንግባባ አልቻልንም ነበር እና የሆነ late ሆኖ ነው የገባኝ እንደገባው እንደነበረ። በድጋሚ በደንብ ተዘጋጅቼ ደሳስ በሚሉ ቪዲዮዎች እመጣለሁ። I swear, I promise። በጣም ብዙዎቻችሁ ጠይቃችሁኛል። Live, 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 live ብላችሁኛል። ግን ኢንስታግራም ላይ ነው የምገባው። እኔ ኢንስታግራምን በጣም ነው የምወደው። ኢንስታግራም page በጣም ነው የምወደው። እንደ እኔ ኢንስታግራም page አፍቃሪ የሆናችሁ live ላይ እንገናኝ። በተለያየ ሀገር ላላችሁ ተከታታዮቼ ጥሩ ሰዓት መርጬ እገባለሁ። ስለተከታተላችሁኝ ከልቤ አመሰግናለሁ። ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ፣ ይሄ ቪዲዮ ብዙ ተደራሽ እንዲኖረው ደግሞ like ማድረግ አትርሱ። ምን እንደተረዳው ታውቃላችሁ? በጣም ብዙዎቻችሁ በቲቪ ነው የምታዩኝ። So በቲቪ ስታዩ like ማድረግ አትችሉም። ቲቪ እያያችሁ አንድ አፍታ ስልካችሁ ላይ ገብታችሁ like ማድረግ ትችላላችሁ የኔ ውዶች። አቤት ጥያቄ ብዛቱ፣ ጥያቄ ብዛቱ፣ ጥያቄ ብዛቱ ትላላችሁ። ልጠይቃችኋ፣ ቤተሰብ አይደላችሁ? ምን ችግር አለ? በእውነት ጊዜያችሁን ሰጥታችሁኝ የለ? Like ምን ማለት ነው? ምንም ማለት አይደለም። ጊዜያችሁ ይበልጣል እኮ በእውነት። So ስለምታበረታቱኝ ከልብ ያመሰግናለሁ። ዛሬ ደስ የሚል፣ በቃ ደስ የሚል vibe ላይ ነኝ ያለሁት። ለምን እንደሆነ ታውቃላችሁ? አንዳንድ ሰዎች የፈለጓችሁ ቦታ ላይ ሳያገኛችሁ ሲቀር እነሱ ያስቀመጧችሁ ዱካ፣ ፈጣሪ የመረጠላችሁ ዙፋን። ታዲያ ከዚህ በላይ ምን በረከት አለ? እንዲህ አይነት ነገር ዛሬ ስላጋጠመኝ በጣም ደስ ብሎኛል። ደስ ይበላችሁ። ጠላታችሁ ያስቀመጣችሁ ቦታ ላይ አያስገኛችሁ። አምላክ ያድላላችሁ፣ በእውነት ያድላላችሁ። ጠላታችሁ ዱካ መሬት ላይ ተቀምጣችሁ ማየት ሲፈልግ እግዚአብሔር ደግሞ አይገባትም ብሎ ዙፋኑን ይስጣችሁ። በስራ ላይ፣ በኑሮ ላይ፣ በጓደኝነት፣ በእናትነት፣ በሚስትነት፣ በ society ው ውጥት ግብት በምትሉበት society፣ society በጣም ከባድ ነው ሳይቀበላችሁ ሲቀር። ታውቃላችሁ፣ እንደኔ በተለያየ ሀገር ያላችሁ ሰዎች society ከከበደባችሁ በጣም በቃ ኑሯችሁን ማጣጣም ያቅታችኋል። በእውነት ያንን የምትኖሩበትን ቦታ ገነት ያደርግላችሁ። እግዚአብሔር ሲያደላ ምድረ በዳውን ገነት ያደርገዋል። በእውነት እውነቴን ነው የምላችሁ። በራሴ በህይወቴ ስላየው ነው። ገነት ያደርግላችኋል። ያላችሁበትን ቦታ ገነት ያደርግላችሁ። በእውነት ከልቤ መረኳችሁ።
ተባረኩልኝ። በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ፣ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ